መጽሐፈ ጨዋታ ሥጋዊ ወመንፈሳዊ ካለቃ ዘነብ ኢትዮጵያዊ። ይህ መጽሐፍ መጽሐፈ ጨዋታ ሥጋዊ ወመንፈሳዊ በአፄ ቴዎድሮስ ዘመነ መንግስት በ1857 ዓመተ ምህረት ዘነበ የተባለ ኢትዮጵያዊ የጻፈው ነው። ይህም መጽሐፍ ከብሉይና ከአዲስ ተውጣጥቶ የተጻፈ ነው። በሥጋዊም ጠቃሚ የሆኑ ፍሬ ነገሮች ስላሉበት መልካም መጽሐፍ ስለሆነ ብዙዎች ሰዎች ከዚያን ጊዜ ጀምሮ በብራና በወረቀት እየጻፉ ራሳቸውም እያነበቡ ለልጆቻቸውም እያስተማሩ ሲጠቀሙበት ከኖሩ በኋላ በ924 ዓመተ ምህረት በጎህ ጽባህ ማተሚያ ቤት ታትሞ ለሕዝብ ሳይደርስ ጠላት ኢትዮጵያን በወረረበት ዘመን ተዘርፎና ተቃጥሎ ባክኖ ጠፋ። ይህን ጠቃሚ ፍሬ ነገር ያለበትን መጽሐፍ የአሁኑ ወጣቶች አንስተው እንዲጠቀሙበት ታተመ። አዲስ አበባ ሐምሌ 15 ቀን 1951 ዓመተ ምህረት። ተስፋ ገብረስላሴ ዘብሔረ ቡልጋ። ላምና በግ ጠጉርና ቁርበት ለብሶ ከመኖሩ ሸማና ግምጃ ከለበሰው ውስጥ ገብተው በቅቤና በጨው ታፍኖ መኖር አይሻላቸውምን? ዶሮስ ይህ ኮስኳሳ ሸቀናም ጠጉር ምን ይሆናታል? ድልህና ቅቤ አጥግቤ በሞቀ ውሃ አጥቤ ከሚሞቅ ቦታ በከታት አይሻላትምን? አሳስ ከውሃ ውስጥ መኖሩ ምን እጠቀም ብሎ ነው? እንደኔስ ቢሆን ከብርድ ስፍራ መኖር እጅግ ያሳዝነኛልና አጥቤ እንዲሞቀው ከሳት ዳር ባደረግኩት ነበር። በወደደው ልክ ጨውና ቅባኑግም አጠግበው ነበር። ሎሚ ሲያብብ ይኖራል፣ መልካም ይሸታል። መኮምጠጡን ካልተወ ግን ምን ይሆናል? ፊት ያጠቁራልና። ጅብ የአህያ ስጋ በጠገበ ጊዜ ጩኸቱ ከሀገር አያስቀምጥም። የነብር ቁርበት ከበረት ሲሰቀል ፍየሎች ይደገደጋሉ። ብርቱም ንጉሥ በተነሳ ጊዜ መናፍቃን ይታወካሉ። ፍቅር ቢያረጅ ቅርፍት ይሆናል፣ ቅርፍትም ይይዛል። ምነው ቢሉ ተቀርፎ ሊወድቅ። ከመልካም ከታላቅ ወንዝ ከለመለመ ብትደርስ ተጠንቀቅ፣ ከዚያ የሚመጣው ብዙ ነውና። መላጣ ሰው የፀሐይ ወዳጅ ነው፣ ያለውን ሁሉ ያሳያታልና። ጠጉራም ሰው ያስቀይማታል፣ ምነው ቢሉ ጠጉሩን ያንጨፈርርባታልና። ነጭ ሽንኩርት ምነው ይሸታል ይተኩሳል ቢሉ እርሱማ የጸባዩን ክፋት አውቆ ራሱን ወደ ምድር ቀብሮ እኖራለሁ ቢልና ውጣ እያላችሁ እናንተ ብታሳድዱት ምን ትጠቀማላችሁ? ማሽላን ወፎች ራስ ራሱን ሲሉ ታይቶ ባቄላ ፍሬውን በጎኑ አዝሎ ክንፉን አልብሶ ይኖራል። ውሃ ወርዶ ወርዶ ባይመቸው ኩሬ ይሆናል። ብልህ ሰው በጨነቀው ጊዜ ሞኝ ይሆናል። ገዲ አሞራ እርሷ ያልገደለችውን ስጋ አትበላም። መልካም ሰው ያለ ገንዘቡ አይነካም። ረሃብ ውሎውና አዳሩ ከማን ነው? ስራ ከማይወድ ከኩሩ ሰው ጋር ነው። ጥጋብ ውሎውና አዳሩ ከማን ነው? ከሰራተኛና ከቸር ሰው ጋር ነው። ሰይጣንስ አዳሩና ውሎ ከማን ጋር ነው? ከልበ ጠማማና ከቡይ ሰው ጋር ነው። ካለውና ከሞተው ሰው ማን ይበልጣል? የሚምለውንና የሚገዘተውን ሰው ጨምሮ የሞተው ይበልጣል። ስግብግብ ሰው ለመብል የሚጣደፍ ሆድ አምላኩ ነውና ታላቅ ጉርሻ ጎርሶ አንቆት ሆዱን ነፍቶት ቁንጣን ይገለዋል። ጨለማ እጅግ ጠላታችን ሆነ። ገና ስንተያይ ፊቱን ያጠቁራልና ስራችሁንም አትስሩ ይላል። እርሱ የሰንበት ሹም መሆኑ ነውን? እርስ በርሳችሁም አትተያዩ ይላል። እግዚአብሔር ይመስገን ዘመድ አላጣንም፣ የብርሃን ልጆች ነን። ሁሉንም እናሳድምና ፀሐይና ጨረቃን ከዋክብትንም በፊት ግጠሙት ብለን ከኋላው እሳትን እንለቅበታለን። ዓይናችንም ዘወትር ጠላቱን ከማየት ይረፍ። እግዚአብሔር እጅግ አረጀ፣ ዘመኑንም የሚያውቀው ታጣ። መጽሐፍ መነጽር ነው፣ ለሚመለከተው ሰው ከሩቅ ያሳያልና። ሰነፍ ሰው በሰው ይታመናል፣ ኋላም ተመልሶ ጠላት ይሆነዋልና ምንም አያገኝ። እግዚአብሔርን ግን ተስፋ የሚያደርግ ሁሉን ያገኛል። በጥቂት ደመና የደጋ መሬት በረዶ እንደሚያፈላ እግዚአብሔርንም በማይፈራ ሰው መከራ ድንገት ይደርስበታል። እግዚአብሔር አብ ጣት ነው። እግዚአብሔር ወልድ ብዕር ነው። እግዚአብሔር መንፈስ ቅዱስ ቀለም ነው። ሰማይና ምድር ወረቀት ናቸው፣ ፊደሉም ፍጥረት ነው። እግዚአብሔር አብም በቃሉ ሰማይና ምድርን ፈጠረ፣ ያለባቸውንም ፍጥረት ሁሉ ፈጠረ፣ በመንፈሱም አጸናቸው። የወጥ ማጣፈጫው ምንድር ነው? ጨውና ቅመም ቅቤም ነው። የሰውም ማጣፈጫው ሃይማኖትና ፍቅር ነው። ሃይማኖትም ያለው ሰው ሁሉን ያዛል። ቀለም በቀንድ ሳለ ጨለማ ነው፣ በተጻፈ ጊዜ ግን ብርሃን ነው። ቀለም በቀንድ ሳለ ድዳ ነው፣ በተጻፈ ጊዜ ግን መላሰኛ ነው። ቀለም በቀንድ ሳለ ጭምት ነው፣ በተጻፈ ጊዜ ግን እንደሰከረ ነው፣ ሁሉንም ይለፈልፋል። የንጉስም ልጅ እንደዚህ ነው። የዚህን ዓለም ስሩን አገኛለሁ ብዬ ቆፈርሁት፣ ጽኑም ድንጋይ ሆነብኝ። ድጅኖ አሳቤም ሁሉ አለቀ። እንዲያውም ባየው አስተውለው ስሩ እግዚአብሔር ነው። ጨረቃ አንድ ጊዜ እንድትጎድል አንድ ጊዜ እንድትሞላ የዚህም ዓለም ንብረት እንደዚህ ነው። ፀሐይ ሙሉ እንደሆነች ብርሃኗም ሙቀቷም የወዲያው ዓለም እንደዚህ ነው። የሰው ልቡ ፊደል ነው፣ ያሰበውና የተናገረውን የሰማውንም ለቅሞ ያኖራልና። እሳት ንጉስ ነው፣ ጢስ ጭፍራ ነው። እሳት ንጉስ ሲያቃጥል፣ ጢስ ጭፍራ ያፍናል። ከቡላድና ከድኝ ከእንጨትም እሳት ወጥቶ እንዲያቃጥል ጻድቃንም ቢቆጡ እሳት ይዘንባል። ሙሽራ በጫጉላዋ ውስጥ እንደምታምርና ደስ እንደምታሰኝ ጻድቃንም በመንግሥተ ሰማያት እንደዚያ ናቸው። ጸሐፊ ሰው የማትጠቅመውን ደብዳቤ ጠቅልሎ ከእሳት እንደሚጥል እግዚአብሔርም ይህን ዓለም ሲያሳልፍ እንደዚያ ነው።